አሸባሪውን የትህነግ ወራሪ ኃይል በመቅበር በድል መወጣት ብቸኛው መፍትሄ በሆነበት በዚህ ወቅት ለአሸናፊነት መብቃት የሚቻለው በቆራጥነት በሚከፈል የህይወት መስዋዕትነት ነው። ፋኖነት ደግሞ ለህይወቱ ሳይሳሳ ጠላትን እስከ መጨረሻው የሚፋለም በመሆኑ ነው የጀግንነት ጥግ ለመሆን የበቃው።
በጀግንነት መፋለም ባህሉና ታሪኩ በሆነው በአማራ ክልል ውስጥ የሚገኝ ሁሉ በፋኖነት ወኔ አሸባሪውን ትህነግ እንዲፋለም የክተት ጥሪ ቀርቦለታል። ሀብተ ጊዮርጊስ አበይ በጉዳዩ ላይ ጥንቅር አዘጋጅቷል።
አሸባሪው ትህነግ ጥቅምት 24 2013 ዓ.ም ለመፈጸም አስቦት ለነበረው ጥቃት ህዝቡን ከጎኑ ለማሰለፍ የአማራ ፋኖን እንደ መቀስቀሻ እንደ ማስፈራሪያም መጠቀሙን ከወራት በፊት በአካል ያገኘኋቸው የዳንሻና የሁመራ ሰዎች አጫውተውኛል። የአማራ ፋኖ ያርድሃል፣ የአማራ ፋኖ ጨካኝ ነው፣ ወደ ትግራይ ከመጣ አንድ ቀን አያሳድርም እያሉ ወዶም ይሁን በግዱ ህዝቡ ወደ ጦርነት እንዲገባ አድርጎታል። ትህነግ የጥቅምት 24ቱ ጥቃት ትህነግ እንዳሰበው ሳይሆን ውጤቱም በተቃራኒው ነበር የተቋጨው። ትህነግ ለጀግናውና የነኬው የሀገር መከላከያ ሰራዊት ደጀን የሆነውን የአማራ ህዝብ ትግል ማስቆም እንደማይችል ጠንቅቆ ያውቀዋል። አዎ፣ የአማራ ፋኖ ጀግና ነው። በትህነግ የሚፈራና ምሕረት የሌለውም ኃይል ነው። የትናንት ታሪኩም ምስክር ነው። ትህነግና ተላላኪዎቹ በ27 ዓመት የስልጣን ዘመኑ የአማራ ፋኖን ከምድረ ገጽ ለማጥፋት ያላደረገው ነገር አልነበረም። የአማራ ፋኖ የአሸናፊነትና የጀግንነት ጥግ ስለመሆኑ የሚክድም የለም። በአርበኝነቱ የትግል ዘመንም ይሁን ዛሬ የአማራ ፋኖ በዚህ መንገድ ሄዶ ጠላትን አሸንፏል።
ክተት ተነስ ይባላል። አርሶ አደር ሆ ብሎ ይነሳል፣ ሆ ብሎ ይነሳል፣ ድል ያደርጋል። አሁንም ወደዛ ነው።
በዚህ ወቅት እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን የፈተና ወቅት በድል መወጣት ብቸኛው መፍትሄም ነው። ድሉ በቀላሉ የሚገኝ አይደለምና በቆራጥነት በሚከፈል የህይወት መስዋዕትነት እንጂ። ፋኖ ደግሞ ለህይወቱ ሳይሳሳ ጠላትን እስከ መጨረሻው ይፋለማል። ለዚህም ነው
በራሱ ገንዘብ በገዛው መሳሪያ የሚታገል ፋኖ ነው። አብዛኞቻችን ጀሌዎች ጦርና ጎራዴ ይዘው ነው ወደ ግንባር የገቡት። በጦርና በጎራዴ ግን መሳሪያ ማርከው የታጠቁ ጀሌዎቻችን አሉ።
በፋሽስቱ የወረራ ዘመን እንደ ጀግናው ደጃች በላይ ዘለቀ ያሉ የአማራ ፋኖች የፈጸሙት ጀብዱ ለዛሬም ጀግንነታችን የመንፈስ ስንቅ ሆኖ በየአውደ ውጊያው ሲነሳ ይውላል። ጀግናው በላይ ዘለቀ በአባይ ሸለቆ የሶማ በረሃን በዋና ምሽግነት ተጠቅሞ በአራቱም ማዕዘን የወረረውን ጠላት በቆራጥነትና በልበ ሙሉነት እስከ መጨረሻው የተፋለመ ጀግና ነው። ለአሁኑ የአማራ ህዝባዊ ኃይልም የጀግናው በላይ ዘለቀ አይነት የትግል ስልትና ቁርጠኝነት በእጅጉ አስፈላጊ ነው። በጠላት ተከቦም መታገልና ድል ለማድረግ የሚያግድ ነገር የለም ብሎ መነሳትና ጠላትን እረፍት መንሳት ከእነዚያ ጀግኖች አርበኞች የምንማረው ወቅቱ የሚጠይቀውና የሚያስገድደው የትግል ስልትም ነው። ጀግናው በላይ ዘለቀ አካባቢው በጠላት መወረሩ ወደ ትግል ከመግባትም አላገደውም ነበር። ለድል ለመብቃትም ከባድ ጊዜ ለመጋፈጥ ያለማመንታት መወሰንን የመረጠው ልክ እንደ ትህነግ የፋሽስቱ ወራሪ የክፋት ጥግ እረፍት ሊሰጠው ባለመቻሉ ነበር።
ባንዲራው የዘለቀ ሶላቶ ገዳይ ጦሩ ሳይደር ምሳ ስንነው ሳጥበለው እንዳዳይ ነብር ደም የለመደው።
ከመታገል ውጭ ሌላ አማራጭ የሌለው በጠላት የተወረረ ህዝብ በወራሪው የሚደርስበትን የግፍ ጊዜ ለማሳጠር ከዛሬው የተሻለ እድልስ መቼ ሊያገኝ ይችላል? ባለፉት 3 ወራት በሆነው ነገር ሁሉ ከበቂ በላይ ትምህርትና መረጃ ያገኘ ህዝብ በእነዚህ ጊዜያት እንዴት ነፃ አልወጣሁም ብሎ መጠየቅም ግድ ይለዋል። ቆራጥ ፋኖ ለመሆን የማሰቢያና የመወሰኛ በቂ ጊዜ ያገኘው የአማራ ህዝብ ሆ ብሎ ከመዝመቱ ውጭስ ሌላ ምን ጉዳይ ሊኖረው ይችላል? ትናንት ዳር ናቸው ከግንባር ሩቅ ናቸው የተባሉ አካባቢዎች ዛሬም ወደ ውጊያ ቀጠናነት የጦር ግንባርነት ተቀይረው ስናይ፣ ነገ ደግሞ ይህ ዝምታ ከቀጠለ ምን ሊፈጠር እንደሚችል መገመቱ ቀላል ነው። ይህ ዝምታ ከቀጠለ ምን ሊፈጠር እንደሚችል መገመቱ ቀላል ነው። ህዝባዊ ዝምታው ከቀጠለ ጠላትን ፊት ለፊት እየተጋፈጠ የሚገኘውን የወገን ጦር በትጥቅ ትግል ከጎኑ ሆኖ ማገዝ፣ መደገፍ፣ አብሮ መዋደቅ ካልተቻለም፣ ሁሉም ፋኖ ካልሆነ፣ በተወረሩትም ሆነ ባልተወረሩት ቦታዎች የሚገኘው የአማራ ህዝባዊ ኃይል ጠላትን ወደ ማጥቃት ካልገባ ጠላት በየሁሉም ደጅ ለመድረስ የማይቸገር መሆኑን አውቆ ራስን ለባርነት ማዘጋጀት ሌላኛው የሽንፈት ምርጫ ይሆናል ማለት ነው። ይህንን ደግሞ ማንም እንደማይፈልግ ግልጽ ነው። የአማራ ህዝብ ነጻነትን ከሌሎች አይጠብቅም፣ በራሱም ትግል ነጻነቱን ያረጋግጣል እንጂ።
ክተት ታውጇል። በማንኛውም አሰላለፍ ከመንግስት ጎን ሆኖ ይሄን ጁንታ ለአንዴና ለመጨረሻ ጊዜ መደምሰስ አለብን ብለን እናስባለን። ምክንያቱም ይሄ ታሪካዊ የኢትዮጵያ ጠላት ስለሆነ ለማንም ስለማይጠቅም ምናልባት እየነጣጠለ አንድ ጊዜ አማራን ሂሳብ አወራርዳለሁ ይላል፣ ነገ ቀጥሎ ኦሮሚያ ላይ፣ ነገ ቀጥሎ ሌላ ብሔሮች ላይ የማያወራረድበት ሂሳብ የማያወራረድበት ምክንያት ምንም እንትን ስለሌለ።
ቀበሌ ላይ ያው በተከሰተው ይሄ የጁንታ ወራሪ ሀገራችንን አናስገባም ሀገራችንን አናስረግጥም ብዬ ቀበሌው ወጣት ይዤ ወረዳው ወጣት ይዤ ያው እየተፋለምን ነው ያለ ነው።
ሲመታ ፊት ለፊት ወደ ኋላ እየሸሸ እንደገና እየተደራጀ ለመምጣት ነው የሚሞክረው። ከዚህ በኋላ ደግሞ እኛም ያው የተደራጀነ ከሀገር መከላከያ ሰራዊት ጋር ከልዩ ኃይል ጋር ከምንሻ ጋር ሁነን የሚቀረውን እየለቃቀምነ ይህን ሀገር ነጻ ማድረግ ነው። ከዚህ በኋላ ይህን ያህል የሚከብድ ነገር አይኖረውም።
ሁሉም የአማራ ህዝብ ህልውናውን በነፍጡ ይቀዳጃል እንጂ ለነጻነቱ ሊተኛም አይችልም። በጀግንነት መፋለም ባህሉና ታሪኩ በሆነ የአማራ ክልል ውስጥ የሚገኝ ሁሉ ፋኖነትን ምርጫው ያድርግ። ድል ለጀግናው የሀገር መከላከያ ሰራዊት፣ ለአማራ ህዝባዊ ኃይል፣ አብሮት ለሚዋደቀው የአማራ ፋኖና የአማራ ህዝብ ይሁን።
አሁንም ጠላት ከኋላ በርካታ ህዝብ በደጀንነት አሰልፎ የመጣ በመሆኑ ይሄን ጠላት መላው የሀገራችን ህዝብ በአንድነት ተደራጅተን በምንችለው ሁሉ አስተዋጽኦ በማድረግ ለመመከትና ከሀገራችን ለማጥፋት ቆርጠን የምንነሳበት ጊዜ አሁን ነው። በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትተሙ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ። ወራሪውን ኃይል እንደምናሸንፍና ከኢትዮጵያ እንደምንደመስስ ቅንጣት ያክል አልጠራጠርም። ድል ለኢትዮጵያ ሕዝብ።